ከዚህ ምድር ያለ ደካማ እንዳንቀላፋ በዚያው ወድቆ የሚቀር የሚሞት ፍጥረት ያንን ለውጦ እግዚአብሔር በመልካችንና በአርአያችን እንፍጠር ያለውን ቃል ለውጦ ሰው ከምን የተገኘ ነው የሚል እና ይሄ ኃያሉ እግዚአብሔር የተናገረውን ደካማው ፍጥረት ሊለውጠው አይገባም። ስህተት ነው፣ ስህተት ነው። እግዚአብሔር ፍቅሩን የገለጠው በዚህ ሰው ወደደ። ከዚያ በኋላ እንዳለው ፈጠረው፣ መልኩንም ሰጠው፣ አርአያውንም ሰጠው፣ ውበቱንም ሰጠው። ሳይፈጥረው ሰው አለው። ከፈጠረው በኋላ ደግሞ ማን አለው? አዳም አለው። አዳም ማለት ፍቅር ማለት ነው። ቅዱስ ዮሐንስ እግዚአብሔርሰ ፍቅር ውእቱ አይደል ያለው? እግዚአብሔር ፍቅር ነው ነው ያለው። የአዳም ስሙ ፍቅር ነው። አደመ አማረ። አዳም ያማረ የተወደደ ማለት ነው። ያው ፍቅር ነው። የአዳም ስም ከእግዚአብሔር ስም ጋር የተያያዘ ነው። እግዚአብሔር ፍቅር ነው። አዳም ማለት አዳም ፍቅር ነው። አደም አማረ፣ በጣም ያልረዘመ፣ በጣም ያላጠረ፣ መልኩ ውበቱ ስጋ አለው። ማንን ይመስላል? በማን እንገልጸዋለን? ሰው ማንን ይመስላል? ማንን ይመስላል? በቃ እግዚአብሔር። ምን እግዚአብሔርን ከመሰለ የእግዚአብሔር መልክ እንዲህ ነው ብሎ የእግዚአብሔር መልክ አስተያየት መስጠት ይቻላል? አይቻልም። ሰው ይሄ ነው። ሰው ክቡር ነው። ሰው የእግዚአብሔርን ስም የያዘ ነው። ዳዊት፣ ነቢዩ ዳዊትና ነቢዩ ኤርምያስ በዚህ በአሌፍ መዝሙራቸው እግዚአብሔርን ሲገልጡ ፌ መንክር ስምከ ይላል። በዕብራይስጥ ቋንቋ ፌ ይላል። ፌ፣ ፌ ብሂል ፍቁር እግዚአብሔር ማለት ነው ይላል በዕብራይስጥ። ፌ ማለት ፍቁር እግዚአብሔር፣ እግዚአብሔር ፍቅር ነው። እግዚአብሔር ተወዳጅ ነው። በዕብራይስጥ ፌ ያለው ነቢዩ ዳዊት በዕብራይስጡ ተርጉሞታል። ወደ ግዕዝ ሲተረጎም ደግሞ ፌ መንክር ስምከ፣ ስምህ ድንቅ ነው። ስምህ ድንቅ ነው። ማን ያለው ነው ድንቅ? ፍቅር፣ እግዚአብሔር ፍቅር፣ እግዚአብሔር ድንቅ ነው። ኢሳይያስም ሰማይ ወመንክረ፣ እግዚአብሔር ድንቅ ነው ብሎታል። ያንን ኢሳይያስ አይቶ በኪሩቤል ምስጋና ሱራፌል ሲያመሰግኑ በጽርሐ አርያም አየና ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 6 ላይ እንደተጻፈው ኢየሩሳሌም ላይ ቆሞ ሱራፌል ኪሩቤል በዙሪያው ቆሞ ቅዱስ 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 እያሉ ሲያመሰግኑ አየና ከምስጋናው በተጨማሪ ጩኸታቸውና የዝማሬያቸው ድምፅ መድረኩን የቆሙበትን የአርያምን መድረክ ከፍ ዝቅ ከፍ ዝቅ ሲያደርገው አየ ይላል። ወተለዓለ መርፈቀ ኆኅት እምቃል ዘይኬልሁ፣ ጮኸው ሲያመሰግኑ በቆሙበት መድረክ፣ ይህ መድረክ ማለት ነው። እኔ ቆሜያለሁ እዚህ መድረክ ላይ፣ ብድግ ቁጭ ብድግ ቁጭ ቢል አሁን ምን ትላላችሁ? ምን ስም ትሰጡታላችሁ? የመሬት መንቀጥቀጥ ነው የምንለው እኛ። ምክንያቱም የለመድነው እዚያ ስለሆነ እውነት ልክ ነው። ምክንያቱም ኃጢአታችን ብዙ ሆኖ መሬትን እያንቀጠቀጠ ስለሆነ ዛሬ ወደ ማን እንወስደዋለን? ወደ እኛ ኃጢአት። ኃጢአታችን ምድርን ስላንቀጠቀጠ ምድር ተንቀጠቀጠች። የመላእክት ግን እንደዚህ አይደለም። ጩኸታቸው፣ ቅዳሴያቸው፣ ዝማሬያቸውን ያንቀጠቀጠው ድምፁ፣ ቃሉ ምድር ያንቀጠቅጣል። ይገርማል። ምድር አይደለም ያንን ሰው የቆመበት፣ ሰማይ ነው። ሰማዩን ያንቀጠቀጠው። ወተለዓለ መርፈቀ ኆኅት፣ ብድግ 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 አለ ወደ ላይ። እነሱም አብረው ብድግ ሲል እነሱም አብረው ብድግ ብድግ። መዝሙር ያለው ክብር ይሄ ነው።
ቅዱስ ያሬድን ስናነሳ ስናስታውስ ከመላእክት ከእነዚያ ከሱራፌል ነው ይህን ዝማሬ የተማረውና ቅዳሴ መላእክት ዝማሬ መላእክት ያሉበትን ዓለም ከፍ ዝቅ የሚያደርግ ኃይል ያለው ኃይል መዝሙራቸው ምስጋናቸው እግዚአብሔር ፊት መድረሱ እርገቱ ወደ ላይ ወደ እግዚአብሔር መውጣቱ መድረሱ እግዚአብሔር ፊት ደርሶ እግዚአብሔር ተቀብሎት እነሱ ደስ ብሏቸው በምስጋና ጸንተው እንዲኖሩ የታየ ምስጢር ነው ይላል። እግዚአብሔር ፍቅር፣ ያ ፍቅር እግዚአብሔር ሰውን በመልኩ ፈጠረው። ይህ ፍቅሩ መውደዱ አዳምና ሔዋን ፍቅር ናቸው። እነሱ አዳም ሔዋንን ይወዳታል፣ ሔዋን አዳምን ይወዳታል። ፍቅር ናቸው እነሱ። እንዲያውም የባልና የሚስትን ፍቅር መጽሐፍት ለየት ባለ መልኩ ነው የሚገልጹት። ሰሎሞን በመኃልዩ፣ ጥንታዊ ሲራክ በመጽሐፉ፣ ነቢዩ ኢሳይያስ የእግዚአብሔር ፍቅር ሲገልጸው እንደ አዳምና እንደ ሔዋን ይላል። ከመ መርዓት እንተ ትትፈቀር በኀበ ምታ፣ ድንግል ሙሽራ በባሏ ዘንድ እንደምትወደድ ይላል። ቤተ እስራኤል እግዚአብሔር እናንተን እንዲህ ይወዳችኋል። የሙሽራውና የሙሽሪት ፍቅር ለየት ያለ ስለሆነ እግዚአብሔር ለአዳምና ለሔዋን ያለውን ፍቅር ነቢያት ሲገልጡ፣ መጻሕፍት ሲገልጡ በትልቅ አገላለጽ ነው። ዛሬም አለ። መቼም ፍቅር ይገለጥ ሲባል አሁን እንዲያው ሰው ሁሉ መቼም ፍቅራችሁን ግለጡ ቢባል እናትም አለች፣ አባትም አለ። ልጆች ገና አልተወለዱም፣ በሀሳብ ናቸው። ቅድም እንዳልኩት አሁን ያላችሁት ያላገባችሁት ፍቅራችሁን ግለጡ ብትባሉ መቼም ከልብ የእውነቱን ማለት ነው፣ የእውነቱን ግለጡ ብትባሉ ቅድሚያ የሚሰጡት ይኖራል አይደል? ይኖራል። አባዬም አለ እማዬም አለች። ግን ከአባዬና ከእማዬ ጋር የነበረው ፍቅር እስካሁን ስላለ ማለት ነው እንዳለ ሆኖ ወደፊት ግን አንድ የሚጠብቅ ፍቅር አለ። ትልቅ ፍቅር፣ ከዚያ የበለጠ ፍቅር አለ በእያንዳንዱ የለም። እሱ ምንድነው? የጋብቻ ፍቅር ነው። ባጭሩ ጋብቻ ፍቅር። ለዚህ ነው መጻሕፍት እግዚአብሔር አዳምና ሔዋንን ወዶ ፈጠራቸውና እነሱ ደግሞ እንዲዋደዱ አደረጋቸው። ፍቅሩን አለበሳቸው። እሱ ፍቅር ነው፣ እነሱንም እንዲዋደዱ አደረጋቸው ይላል። እና የባልና የሚስት ፍቅር ከሁሉ በላይ ነው። የሚታይ ሳይኖር፣ ልጅ ሳይኖር፣ ሌላ ሳይኖር ሁለቱ ብቻ። እንዲሁም ከመጋባታቸው በፊት ያለው ፍቅር ከተጋቡ በኋላ ካለው ፍቅር ይበልጣል። የመጀመሪያው ፍቅር ገና በመተጫጨት ያለው ፍቅር ይበልጣል። እግዚአብሔር ሰውን እንዲህ አድርጎ ወደደ ይላል። እንዴት ቢባል አዳምንና ሔዋንን ገና ሳይፈጥራቸው ለመፍጠር ሲያስባቸው ወደዳቸውና ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ አስቀድሞ ገና ማለት ነው ሳይታዩ ፍቅሩን ገለጠላቸው። ይህ የመተጫጨትን ፍቅር ይገልጻል ይላል። ባልና ሚስት ሲተጫጩ ሳይጋቡ ያለው ፍቅር እግዚአብሔር አዳምና ሔዋንን ሰውን ከመፍጠሩ በፊት ለሰው ያሳየውን ፍቅር ይገልጻል። የመጀመሪያው ፍቅር እግዚአብሔር የመጀመሪያው ፍቅር ይሄ ነው። ሁላችሁም ይህን ፍቅር ያድላችሁ፣ የማይቀዘቅዝ ፍቅር ይስጣችሁ። የአዳምና ሔዋንን ፍቅር የመጀመሪያውን ሳይቀዘቅዝ እስከ መጨረሻው ድረስ የቆየውን ፍቅር ትዳር ለሁላችሁም ይስጣችሁ መድኃኔዓለም ክርስቶስ። አዎ እግዚአብሔር ፍቅር ነው፣ ፍቅር ነው። አዎ እንዲህ አድርጎ ሰውን ፈጠረ ፈጠረ ስሙን ለመቀደስ ክብሩን ለመውረስ የፈጠረው ይላል መጽሐፍ። ዓላማ አለው። የሰው እግዚአብሔር ሰውን ወደደ ሲባል ዓላማ አለው። ወዶ ወዶ ምን ያደርግለታል? ለመሆኑ የፍቅር አንድ መገለጫ ከሌለው ብቻውን ፍቅር አይባልም። የባልና የሚስት ፍቅር እኮ የሚገለጽ በመተጫጨት ይጀመራል አይደለም? ሰርግ ይደረጋል አይደለም? ይሄ ፍቅር ነው። የፍቅሩ መጨረሻስ ምንድን ነው? መጋባት። ካልተጋቡ ግን ፍቅር ይባላል አይባልም። ስሙ ሲባል ቆይተዋል። ወድሻለሁ፣ ወድሃለሁ ይባባላሉ፣ ሲባባሉ ቆይተዋል። ስም ነው እንጂ ግን የእውነት ፍቅር አለ። ከዚህ ያድናችሁ። አታብዙ፣ ብዙ አትውደዱ። ወጣቶች እሺ፣ ብዙ አትውደዱ። አንዲት ውደዱ፣ እሷን አይታችኋል። ያያችሁትን የምትወዱ ከሆናችሁ ይህ ምን ይባላል? ፍቅር አይባልም። ሌላ ስም አለው። ታውቁታላችሁ? ምኞት። ኦ አኀውየ ኢታፍቅርዎ ለዝንቱ ዓለም፣ ዓለሙን ያህል ንብረቱን ያህል ይላል ዮሐንስ በዚህ ወንድሞች ዓለምን አትውደዱ፣ ሁሉም ያልፋል፣ የማያልፈውን ውደዱ። አሁን ይህ የባልና የሚስት የመጀመሪያው ጋብቻ ፍቅር የማያልፍ ነው። ይህን ነው ውደዱ ሲል አትጋቡ አትዳሩ ማለቱ አይደለም። ይህን ዓለም አትውደዱ ሲል በእውነተኛው ፍቅር በጋብቻ ላይ ዝሙት አይጨመርበት። ዓለምን አትውደዱ ሲል ዝሙት አትጨምሩበት፣ ንጹሕ ፍቅር ይሁን፣ ንጹሕ ትዳር ይሁን ማለት ነው። ስለዚህ አይቶ አጭቶ ያገባ ባል የተገባች ሚስት አያልፍም። በወዲያኛውም ዓለም በዚህ ዓለም አንድ ሆኖ በሰሩ ስራ ዋጋቸውን ያገኛሉ። ለምን? ሰውን ለምን ፈጠረው? ስሙን ለመቀደስ ክብሩን ለመውረስ አይደል? ስሙን አሁንም እየቀደሰ ነው፣ እያመሰገነ ነው፣ እየዘመረ ነው፣ ስሙን እየጠራ ነው። ይመጸውታል፣ ይዘክራል፣ በዓል ያከብራል። ይህ ስሙን እየጠራ ነው። በእንተ ስማ ለማርያም፣ ስለ እግዝእትነ ማርያም፣ ስለ ቸሩ እግዚአብሔር፣ ይህ ስሙን ለመጥራት ይህ ራሱ እኮ ስጠኝ የሚለው ራሱ ይህ ልመና አይደለም። ስለ ቸሩ እግዚአብሔር ይህ ምን ይገባል? ስሙን ለመቀደስ ካለው ይገባል። ራሱ ልመና ስሙን ለመቀደስ ነው። አሁን የእመቤታችን ቆሎ ተማሪ፣ የአብነት ተማሪ ብሎ ነው የሚለምን በእንተ ስማ ለማርያም ሲል ስሟን ምን ለማለት ነው? ስሟን ለመቀደስ፣ ስሟን ለማዘከር። አዘክሪ ድንግል እንዳለው ተማሪው ደግሞ እሷን ያስባታል። ስሟን ጠርቶ ሲለምን እናቶች ሲሰጡ ስለ እግዝእትነ ማርያም ያስባታል። አሁን በሁለቱ መካከል ስሟ ምን እየሆነ ነው? እየተቀደሰ ነው። ስሟ ምን እየሆነ ነው? እየተወደሰ ነው። ስሟ ምን እየሆነ ነው? እየታሰበ ነው። ኩሉ ትውልድ ያስተበጽዑኒ፣ ትውልዱ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል አይደል ያለች? አሁን እኮ መንገድ ላይ አልፈን ዝም እንደዚህ ስለ እመቤታችን የሚል አንድ ችግረኛ ሰው ዛሬ እራት የለኝም፣ እራት የምገዛበት ዳቦ ሲል ማርያም ብሎ ከሰጠ ያስተበጽዑኒ ኩሉ ትውልድ እየተተረጎሙ ነው ማለት እኮ ነው። ትውልድ ሁሉ ምን ይሉኛል አለች እመቤታችን። ከዛሬ ጀምሮ ትውልድ ሁሉ ማን ይሉኛል አለች? ብፅዕት ይሉኛል። ይኸው ስለ እግዝእትነ ማርያም፣ ስለ እግዝእትነ ማርያም ብፅዕት፣ የሚለምነው ብፅዕት፣ የሚሰጠው ብፅዕት፣ ስለ ቸር እግዚአብሔር የሚለምነው ስለ ቸር እግዚአብሔር እያለ ስሙን እየቀደሰ የሚሰጠው እየቀደሰ ነው። ስለዚህ ሰውና መላእክትን ለምን ፈጠራቸው አለ? ስሙን ለመቀደስ። መታደል እኮ ነው። ክርስትና ተዋሕዶ ሃይማኖት እኮ ሀብት ቢኖርም ባይኖርም ባለጸጋም ድሃም ቢሆን ስሙን ከመቀደስ አቋርጦ አያውቅም። ድሃው በልመና ስለ ቸር እግዚአብሔር እያለ የእመቤታችን ስም እየጠራ ይቀድሳል። ባለጸጋው በመስጠት ድሃው በመቀበል ይላል ቅዱስ ጳውሎስ መልእክቱን ሲጽፍ፣ እናንተ በመስጠት ድሃዎች በመቀበል የእነሱ ጸሎት ለእናንተ ይተርፋል፣ የእናንተ ሀብታችሁ ለእነሱ ስጋቸውን የተራበውን ስጋ አካላቸውን ይጠግናል። የእነሱ ጸሎት የእነሱ ልመና ደግሞ እናንተ የደከመውን ሰውነት ያበረታል፣ ኃጢአታችሁን ያስተሰርይላችኋል። እናንተም ነዳያን ዝም አትበሉ፣ የሰው በልቶ አያድሩም ተኝቶ እንደሚሉ ጸልዩ፣ በጸሎት አስቧቸው ይላል እና በተቀደሰችው ኦርቶዶክስ ተዋሕዶ ሃይማኖት የሚኖር ሁሉ ድሃም ባለጸጋም የእግዚአብሔርን ስም ሳይቀድስ አይውልምና ስሙን ለመቀደስ የሚለው በባልና በሚስት ትልቅ ቦታ እንዳለው ሁሉ ክብሩን ለመውረስ የሚለው ደግሞ በመንግስተ ሰማያት ባልና ሚስት አብረው ክብር ወርሰው ኋላ ሴቶች በአቅመ ሔዋን፣ ወንዶች በአቅመ አዳም፣ ወንዶች የ30 ዓመት ሴቶች የ35 ዓመት ሆነው ሲነሱ ያን ጊዜ በእኩልነት ድህነት ጠፍቶ ረሃብ ጠፍቶ ጦርነት የለ፣ ችግር የለ፣ መተማማት የለ፣ መገፋፋት የለ፣ እናምጪ የለ፣ ስጡኝ የለ፣ ልስጥ የለ፣ መስጠት የለ፣ መቀበል የለ። እንደዚህ ብሎ ክብሩን ወርሶ መኖር ለዚያች ዓለም ይፍቀድልን መድኃኒዓለም ክርስቶስ ፈቃዱ ይሁንልን በእውነት። አሁን አንዳንዶቹ ምጽአት ቀርቧል ይላሉ። እንዳፋቸው ያደርገው በእውነቱ ቢቀርብ አይሻልም? መገፋፋት ከሌለበት ጭው በቃ እንዲያሁኑ አሁን ምን አለ የምንሰማው ነገር የለም ማለት አሁንማ ሙቀት አለ ትንሽ ኧረ አሁንማ ሙቀቱ ድካምም አለ። በጣም ሰዓቱ ምናልባት የደረሰባችሁ ትኖራላችሁ፣ ቸኮላችሁ። እዚያ እኮ ስራ ሌላ ስራ ስለሌለ ከቀበሌ ወደ ቀበሌ አሁን የመኪናው አዲስ አበባ ቅድም ስንመጣ ዲያቆን አበራ ጋራ መንገዱ ተዘግቶ ቁመን በእግራችን ብንሄድ ይሻላል። እንደዚህ መገፋፋት የለም በመንግስተ ሰማያት። በተለይ የአዲስ አበባ ሰው መንገዱ ችግሯልና ከዚያ ህንፃ ስንወጣ ያን ስታዩት ነው ያን ጊዜ እግዚአብሔር የምታመሰግኑት። ምክንያቱም ታክሲ ጠባቂው ቅድም በጣም ያሳዝናል። ቅድስት ማርያም አካባቢ ያለው ወረፋ በጣም አዝኛለሁ። አይ መንግስተ ሰማያት ታዲያ እንዲሁ ነን እየተጋባን ጣዕመ መንግስተ ሰማያትን ብዙ አናስበው ይሆናል አይደል? ምረረ ጣዕመ መጻል ጣዕመ መንግስተ ሰማያትን ለነፍሳችን እንጂ ብንጋፋ፣ ለነፍሳችን እንጂ ብንሯሯጥ፣ ለነፍሳችን እንጂ ብናደርግ መንግስተ ሰማያትን ወርሰን እንኖራለን። የተፈጠርነው ስሙን ለመቀደስ ክብሩን ለመውረስ ነውና ባልና ሚስት ክብሩን ይወርሳሉ በአንድ ላይ ስሙን ይቀድሳሉ። እግዚአብሔር ፍቅር ነው፣ በፍቅር ይገኛል። እግዚአብሔር ፍቅር ነው። ዮሐንስ፣ ቅዱስ ዮሐንስ እግዚአብሔር ፍቅር ነው እያለ መጣና እግዚአብሔርን ፍቅር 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 ትለዋለህ ዮሐንስ። ለመሆኑ እግዚአብሔር ፍቅሩን እንዴት አድርጎ ነው የገለጠው? የፍቅሩ መገለጫ ብሎ ይጠይቃል። አሁን እግዚአብሔር ፍቅርማ እኮ ለየት ያለ ነው። በቃ እንዴት እንዴ መድኃኔዓለም ጋር ወደ አንድ ዓለም ነው የመጣ እኮ ለፍቅር ሰው ባርያቆስ ገልጾታል። ፍቅር ሰሐቦ ለወልድ ኃያል እመንበሩ ዮሐንስ 3 ላይ። እንዲህ ፍቅርማ የሰው ፍቅርማ እግዚአብሔር ስቦ ጎትቶ አምጥቶታል። አምጥቶም ዝም ብሎ ቁጭ በዙፋን ላይ ቁጭ አድርጎ አላስቀምጠውም፣ እስከ ሞት ድረስ ነው ያደረሰው። ፍቅር ሰሐቦ ስንል ሁለት ነው። አንድ የእሱ ፍቅር፣ እሱ እኛን መውደዱ ትልቁ ነገር። ሳበው የምንል የእሱ ፍቅር እሱ ወደዚህ አምጥቶታል። ራሱ በፍቅሩ አስገዳጅ የለውም። እኛ እኮ ብንወደውም ባንወደውም እግዚአብሔርን የምንጨምርለት ነገር የለም አለ። የምንጨምርለት ነገር ስለሌለ የእኛ ፍቅር ግዴታ ሳበው ማለት አይቻልም። ባንወደው አይጎድልበትም፣ ብንወደው አንጨምርለትም። እሱ ግን ስለወደደን ወደዚህ ሲመጣ ምን ሆነ? ራሱን ዝቅ አደረገ።
ቤተ ነዳይ ኀደረ ከመ ምስኪን ይላል። ከድሃ ቤት እንዴት አደረ? ያደንቅለታል። ትሕትናውን ወደዚህ ዓለም መምጣቱ ከኪሩቤል ከዙፋኑ ላይ ያለ ደግሞ እኮ ሰው ነው ያለ። ምልአቱ፣ ስፋቱ፣ ርቀቱ እንዳለ በተለይ አካሉ ወደዚህ ዓለም ሲመጣ ከዙፋኑ ላይ አለ፣ አልተለየም ከአብ ከመንፈስ ቅዱስ። እንዴት የድሃ ቤት መረጠ? እዚያ ላይ የእኛ ፍቅር ሳበው ወደሚለው ስናየው ድህነታችን ስቦታል። ድሃ ቤት እንዴት አደረ? ድህነታችን ስለሳበው። እንዴት ተራበ? መራባችን ስለሳበው። እንዴት ተጠማ? መጠማታችን ስለሳበው። እንዴት ተሰደደ በሄሮድስ ዘመን? ስደታችን ስለሳበው። ስደታችን ስቦታል። ፍቅር የሚለው ይሄንን ነው እንጂ እኛ አድርገንለት 5500 ዘመን የተደረገለት ነገር ኑሮ ያሳበው ማለት አይደለም። እንዲያውም ለወጠው ነው የሚለው ልዕልናውን በትህትና፣ የእሱ ልዕልና ለእኛ ሰጠና የእኛን ትህትና እሱ ተቀበለ። እንግዲህ መግባቸዋል። እሱ ልዑል አምላክ ነው። የእኛን ስጋ ተዋሃደና፣ ትሑቱን ስጋ ተዋሃደና የእኛን ስጋ በተዋሕዶ በዙፋኑ አስቀመጠና ልዑል እሱ ደግሞ የእኛን ትህትና ያዘና ሄዶ ከበረት ክረሞች ሳበው የሚለው ፍቅራችን እሱ ለእኛ ያደረገው ፍቅር፣ መራባችን፣ መጠማታችን፣ መሰደዳችን፣ መንገላታታችን፣ መቸገራችን፣ መውደቃችን አይቶ ፍቅሩን ገልጧል። ዕለተ ዓርብ፣ ዕለተ ስቅለት፣ ዕለተ ትንሣኤ ስናስበው ፍቅሩ የተገለጠ ያን ጊዜ አይደለም፣ ያ መጨረሻ ነው። ስቅለቱ፣ ትንሣኤው የፍቅር መጨረሻ መደምደሚያ ወይቤ ተፈጸመ ኩሉ የዘመረው እንጂ ሲጸነስ ነው ፍቅሩን የጀመረው። የመድኃኔዓለም ፍቅሩ መቼ ተጀመረ? መቼ ተጀመረ ፍቅሩ መድኃኔዓለም? በድንግል ማርያም ማኅፀን ስጋን ሲዋሃድ፣ ያን ጊዜ ስጋና ቃል ሲዋሃዱ ፍቅር ተጀመረ። ፍቅር መቼ ተጀመረ? መጋቢት 29 ቀን የተጀመረ ፍቅር። ያን ጊዜ ነው የተጀመረ። ያን ጊዜ እንትኑ ሁሉ ተነቋቆተ ይላል። ይሄ በቤተልሔም ጌታ ሲጸነስ፣ ማነው በናዝሬት ሲጸነስ በዓለም ያሉት ጣዖታት ተሰባበሩ፣ ክትክትክት አሉ፣ ተሰባበሩ። ሰው እንዲህ አለ፣ ወደ እግዚአብሔር ቀረበ፣ ተጠጋ። እዚያ በፊት በርቀት በረድኤት ነበር። ያን ጊዜ ግን በኩነት የእግዚአብሔርና የሰው ፍቅር በኩነት በመሆን ተገለጠ፣ ተጀመረ። በከዊን፣ በከዊን አኮ በመልአክ ወአኮ በተንባል። እግዚአብሔር ዓለሙን ያዳነው በአማላጅ በመልአክ አይደለም። ለሊሁ ብእሲ መጽአ ወአድኀነ፣ ራሱ ጌታ መጥቶ ስጋችን ተዋህዶ ነው ያዳነን። ልዩ ይሰራል። ያን ጊዜ ሰው ማን ይቻላል? ያን ጊዜ ሰው በረታ፣ ኃይል አገኘ። አጋንንት ተጨነቁ፣ ተሰባበሩ። ስጋ በተዋሕዶ ሂዶ ቁጭ አለ። በ40 ቀን የዕርገቱ፣ በ40 ቀን የቃል ዕርገት፣ በ40 ቀን የስጋ ዕርገት በማኅፀን ይላል። የስጋ ዕርገት በማኅፀን፣ ስጋ ያረገ የተጸነሰለት ሄዶ በኪሩቤል ዙፋን ላይ ቁጭ ይላል። ቃል ደግሞ ከስጋ ጋር ተዋሕዶ ሲያርግ በ40ኛው ቀን እየታየ በይባቤ መላእክት ዐርገ እግዚአብሔር ይባቤ እየተባለ ሲወጣ ቃል ዐረገ ተባለ። ለእሱ መውጣትም ማረግም ለቃል ምልአቱ ስፋቱ ርቀቱ በዓለም ሁሉ ስለሆነ የሚነገር ስላልሆነ ማለት ነው። ስለዚህ የስጋ ዕርገት በማኅፀኑ፣ የቃል ዕርገት በ40 ቀን። ስጋ እዚያ ላይ ቁጭ አለ፣ መግዛት ጀመረ። አጋንንትን መረገጥ የጀመረ እኮ ያን ጊዜ ነው። ላይ ቁጭ አለና ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ምዕራፍ 60 ላይ የሰው ሰው እኮ አምላክ መሆን ብቻ አልበቃውም። ከሥላሴ አንዱ ሆኖ ከአብ ከመንፈስ ቅዱስ ጋር ተቀምጦ ይህን ዓለም ገዛ፣ አጋንንትን ገዛቸው። አምላክ ሆኖ የሥጋ አምላክ። ፍቅሩ ይህ ነው። እግዚአብሔር ፍቅር ነው። አዎ ፍቅር ነው። ፍቅሩን በተዋሕዶ ገለጠ። ሥጋውን ቆረሰ፣ ደሙን አፈሰሰ፣ አበላ፣ አጠጣ፣ አለበሰ። መንፈሳዊ ነው። ቅድም መንፈሳዊ ምግብ፣ ስጋዊ ምግብ። ከዚያ በፊት ምግባዊ ስጋዊ ምግብ ሰጥቷል። ይበላል፣ ይጠጣል፣ ዝናቡ ይዘንባል። መንፈሳዊ ምግብ ግን አልነበረም፣ አልነበረም። መንፈሳዊ ምግብ መድኃኔዓለም ክርስቶስ አዘጋጀ። ያው ራሱን መስዋዕት አደረገ፣ አበላ፣ አጠጣ፣ አለበሰ። ማን ይባል ይህ? ስሙ ማን ነው? ስሙ ማን ነው? እግዚአብሔር ምንድን ነው? ፍቅር። ይሄ እኮ ነው። እግዚአብሔር ፍቅር ነው። ፍቅር ነው ስንል መስዋዕትነት ነው። የሚበላ ፍቅር ማለት ነው። የሚበላ ፍቅር፣ የሚጠጣ ፍቅር፣ የሚለበስ ፍቅር፣ የፍቅር እንኳ ይሆናል። የእግዚአብሔር ፍቅር ልዩ ፍቅር። ነቢያትንም እንወዳቸዋለን፣ ሐዋርያትንም ሌሎችንም እንወዳቸዋለን አይደል? ግን ከእግዚአብሔር ለየት ይላል። አልበላናቸውም፣ አልጠጣናቸውም፣ አልለበስናቸውም። እግዚአብሔርን ግን ምን ብለናል? በልተነዋል፣ ጠጥተነዋል፣ ለብሰነዋል። አሁንም እየበላን ነው፣ እየጠጣን ነው። ዮሐንስ ገረመውና እና እግዚአብሔርን ማን ነው በመባል እየተበላ እየተጠጣ እየተለበሰ ፍቅር ይባል እንጂ እግዚአብሔርሰ ፍቅር ውእቱ፣ እግዚአብሔር ፍቅር ነው አለ። ሙሉ ፍቅር። እሱ ፍቅር ከሆነ ደግሞ አባቱ ፍቅር ነው። እግዚአብሔር አብ ፍቅር ነው። እግዚአብሔር አብን፣ እግዚአብሔር ወልድን ፍቅር፣ እግዚአብሔር መንፈስ ቅዱስ ፍቅር ዮሐንስ ሲገልጸው በጣም ለየት አድርጎ ነው የሚገልጸው። እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር አብ ዓለሙን እንዲህ ወዶታል፣ እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ለኩሉ፣ ተቀዳሚ ተከታይ የሌለው ልጁን ለዓለም ቤዛ አድርጎ እስከ መስጠት ድረስ ደርሶ ወደደው ይላል። ይህ እግዚአብሔር ፍቅር ነው። አብ ልጁን ሰጠ። ቅዱስ ጳውሎስ ደግሞ በሮሜ መልእክቱ ምዕራፍ 8 ቁጥር 35 ላይ መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር የሚለየን ማን ነው? ሕማም ነው? ተሰዶ መሰደድ ነው? ምንዳቤ ችግር ነው? ረሃብ ነው? ረሃብ ነው? እርቃን ነው? ልብስ ማጣት መራቆት ነው? ጻዕር ነው? ጭንቅ ጭንቅ የሆነ መከራ ነው? ከክርስቶስ ፍቅር የሚለየን ማን ነው? ይልና ወምንትኑ ዘኢጸገወነ እግዚአብሔር፣ ለመሆኑ እግዚአብሔር ለእኛ ያልሰጠን ምን ነገር አለ? ይህን ቀረብን የምንለው ያስቀረብን ነገር አለ ወይ? ይልና እሱ ራሱ ይመልሳል። አይ የቀረብን ነገር የለም። ሌላው ነገር ሁሉ ተርታ ይሆናል፣ ዝቅ ይላል። ግን ከሁሉም በላይ የሆነው ወልዶ ጥቀ ኢምዕቀ እምኔነ፣ እግዚአብሔር ለእኛ ያስቀረብን ነገር የለም። ሌላው ይቅርና ልጁን እንኳን ከእኛ የበለጠ አላዘነለትም፣ ለልጁ አላዘነም። ስለዚህ እግዚአብሔር እኛን በጣም ይወደናል እግዚአብሔር ብሎ ያደንቅለታል። መኑ ይክለነ ለእመ እግዚአብሔር ምስሌነ። እንዲህ ከሆነ ታዲያ እግዚአብሔር ከእኛ ጋር ከሆነ እኛን ማን ይችለናል ይላል ደግሞ ቅዱስ ጳውሎስ። ይመካል፣ ትምክህት ይጨምራል። ማን ይችለናል እኛን? ልጁን እስከሰጠን ምን ያስቀረብን ነገር አለ ይላልና ቅዱስ ዮሐንስ እግዚአብሔር ፍቅር ነው ሲል እግዚአብሔር አብንም እግዚአብሔር ወልድንም እግዚአብሔር መንፈስ ቅዱስንም ፍቅር ማለት ነው።
ሦስቱንም ነው ፍቅር የሚላቸው። መላእክትን ፍቁራኑ ለአብ ይላቸዋል። ቅዱስ ያሬድ የአብ ወዳጆች ይላቸዋል። ወልድ ደግሞ ጻድቃንን ቡሩካኑ ለአቡየ የአባቴ ወዳጆች ይላቸዋል። ምዕመናን፣ እኔ ይህችን ቃል ሳስባት በጣም ይደንቀኛል። አሜሃ ይቤሎሙ ንጉሥ ለእለ የማኑ፣ ያን ጊዜ ንጉሡ በቀኝ ያሉትን እንዲህ ይላቸዋል። ኑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድሉው ለክሙ እምቅድመ ይትፈጠር ዓለም። እናንተ የአባቴ ወዳጆች ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያት ኑ ውረሱ ይላቸዋል። የማን ወዳጆች? የአባቴ ወዳጆች። አብ ደግሞ የማን ወዳጆች? የልጅ ወዳጆች። የወዳጅነት አልበዛም? ብዙ እኮ ነው። አብ የልጅ ወዳጆች፣ ወልድ የአባቴ ወዳጆች፣ አብና ወልድ የመንፈስ ቅዱስ ወዳጆች። ይሉና ይላል በዮሐንስ ወንጌል ምዕራፍ 14 ላይ ጌታችን ሲያስተምር ዘያፈቅረኒ ይዕቀብ ቃልየ፣ እኔን የሚወደኝ ቃሌን ይጠብቅ ይልና ወያፈቅሮ አቡየ፣ አባቴ ይወደዋል። የእግዚአብሔርና የሰው ፍቅር አንዳንድ ጊዜ ስታስቡት በጠረጴዛ ላይ የቀረበ ስጦታ በጣም የሚያስጎመጅ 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 ስጦታ ቀርቦ ለማንሳት ሰዎች ዓይናቸው ሰክሮ፣ ወርቅ ነው፣ ቀይ ወርቅ ነው። አሁን እዚህ ላይ መድረክ ላይ ቀይ ወርቅ ይቀርባል። ለሴቶቹ አይነት ያለው ጉትቻ፣ የአንገት ሐብል፣ የጣት ቀለበት፣ ሌላው ሌላው ተሰርቶ፣ ለወንዶቹ ደግሞ ጌጣጌጡ በወንዶቹ የጣት ቀለበት፣ የአንገት ላይ ወርቅ ነው። አንድ አይነት ወርቅ ነው። አንድ አንሱ ወይ ቀለበቷን ወይ ዘለበቷን ቢባል እንዴት እንደምንጨነቅ አስቡት። አንሰክርም? የትኛውን ነው የምታነሳው? ቀለበቷን ነው አንጓሩ እዚህ ላይ ሰው ወይ አንገቱ የጆሮ የሚነሳ አንድ ብቻ ነው የምትባለው። እንዴት ትላላችሁ? አንዳንዱ እኮ ሳያነሳ የሚመለስ ይኖራል። ሰክሮ ማለት ነው፣ ጨውጦ በመሄድ ሳስቶ ላንሳ ላንሳ ሲል ሰዓት ደረሰ ተብሎ ሊመለስ ይችላል። እና ወልድ የአባት ወዳጆች፣ አብ የልጅ ወዳጆች በሚልበት ጊዜ እኔ እንደዚህ ጻድቃን በፍቅሩ ይሰክራሉ፣ መንፈሳዊ ስካር ይሰማቸዋል የሚል እንትን ይታየኛል። ከዚህ ወደዚህ ወልድ የአባት ወዳጆች ነው፣ አብ ደግሞ የልጅ ወዳጆች ነው። ይህን ለማግኘት እኮ ነው ታዲያ ሕጉን ጠብቁ የሚባለው። ምን አለ ወልድ? እግዚአብሔር ወልድ ምን አለ? ዘያፈቅረኒ ይዕቀብ ቃልየ፣ የሚወደኝ ቃሌን ትእዛዜን ይጠብቅ። የጠበቀውን ማን ይወደዋል? ወያፈቅሮ አቡየ። አነ ወአብ ንመጽእ ኀቤሁ፣ አነ ወአብ ወመንፈስ ቅዱስ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ። እኔ አብ መንፈስ ቅዱስ መጥተን ከዚያ ቤት እናርፋለን ከሚወዱኝ ሰዎች ብሎ ፍቅሩን እስከ ቤት ድረስ፣ እስከ ቤት ድረስ መጥተው እንደሚጎበኙ ፍቅሩን ገለጠ። እንግዲህ የእግዚአብሔር አብ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ፍቅር በሰፊው ቢተነተንም ጊዜ ስለማይበቃው እግራቸውን አጥቦ ሐዋርያትን አንድ ነገር አላቸው። በዮሐንስ ወንጌል ምዕራፍ 13 ቁጥር 1 ጀምሮ ያለው የጸሎተ ሐሙስ ያከበሩ ማለት ነው። ትሕትናውን ካሳየ በኋላ እግራቸውን አጥቦ የሰጣቸው ይህንን ነው። ርኢክሙ፣ አያችሁ ያደረግኩላችሁ፣ ናሁ ሐጸብኩክሙ እገሪክሙ፣ እግራችሁን አጠብኳችሁ። ወሶበ አነ እንዘ ሊቅክሙ ወእግዚእክሙ ሐጸብኩክሙ እገሪክሙ፣ እኔ መምህራችሁ ጌታችሁ ነኝ። አዎ ነህ፣ እናንተም ትሉኛላችሁ። እኔ ጌታችሁ መምህራችሁ ስሆን እግራችሁን ካጠብኳችሁ እናንተም የወንድሞቻችሁን እግር እጠቡ። ምሳሌን አርአያዬን ሰጥቻችኋለሁ ካለ በኋላ ወናሁ ወሀብኩክሙ ሐዲሰ ትእዛዘ፣ አዲስ እንግዳ ትእዛዝ ሰጠኋችሁ፣ ከመ ትፋቀሩ በበይናቲክሙ፣ እርስ በርሳችሁ እንድትዋደዱ። እምከመ ተፋቀርክሙ በበይናቲክሙ ያአምረክሙ ኩሉ ከመ አርዳኢየ አንትሙ። እርስ በርሳችሁ ከተዋደዳችሁ ሁሉ የእኔ ቤተሰቦች፣ የእኔ ደቀ መዛሙርት፣ የእኔ ተማሪዎች እንደሆናችሁ ያውቃችኋል ብሎ መታወቂያ ሰጣቸው። መታወቂያ አለ አይደል? መታወቂያ ሁላችን ይዘናል አይደል? ምክንያቱም መጣው አይታወቅም። መታወቂያ እናውጣ ብንባል አሁን ምን እንሆናለን? እንዳትረሱ፣ ሳትይዙ አትውጡ። መድኃኔዓለም ክርስቶስ ለቅዱሳን ሐዋርያት እግራቸውን አጥቦ መታወቂያ ሰጣቸው። ጻፍ፣ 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 መታወቂያ፣ መታወቂያ፣ መታወቂያ። የኢየሱስ ክርስቶስ ደቀ መዝሙር፣ የኢየሱስ ክርስቶስ ደቀ መዝሙር፣ የኢየሱስ ክርስቶስ ደቀ መዝሙር የሚል ማህተም ያለው ማለት ነው። ግን ወረቀት አልጻፈም፣ እስክሪብቶም አልተጠቀመም። የእኔ ደቀ መዛሙርት መሆናችሁ የምትታወቁበት ምንድን ነው ነው ያላቸው? ማነው እሱ? ፍቅር። ፍቅር ነው መታወቂያቸው የሐዋርያት ፍቅር። የፍቅር መታወቂያ ነው የሰጣቸው። ይህን ከያዛችሁ ሁሉ ያውቃችኋል። ከተፋቀራችሁ፣ ከተዋደዳችሁ ዓለሙ ሁሉ ያውቃችኋል። ይህን ይዘው ወደ ዓለም ገቡ። ሲገቡ ገረመ። የሚያስፈራው የሚያስደነግጠው ሁሉ የእግራቸው ጳውሎስና በርናባስ ሄደው ሲያስተምሩ በግሪክ ሀገር መጡና ምንድን ነው ያሏቸው? አማልክት ተመሰሉ ሰብአ ወመጽኡ ኀቤነ፣ እነዚህ አማልክት ናቸው፣ ሰው መስለው ነው የመጡ። አምጡ እንረድላቸው ሊያወርዱላቸው መጡ። ኧረ የለም፣ እኛ አምላክ አይደለንም። እንግዲህ አዎ ፍቅር ምልክት ይዘናል። የክርስቶስ ደቀ መዛሙርት ነን። መምህራችን የሰጠን ይሄ መታወቂያ አለን። ይኸው የእሱ ተማሪዎች ነን እንጂ አምላክ አይደለንም፣ እሱ ነው አምላክ ብለው ገለጡላቸው። ቅዱስ ጴጥሮስ ፍቅር ያለውን ኃይል ሲገልጽ በምዕራፍ 4 ቁጥር 12 ላይ የሚለው መልእክቱ፣ አኀውየ ተፋቀሩ በምልአ ልብክሙ፣ ደቂቀ ይላል፣ ልጆቼ በፍጹም ልቡናችሁ ተዋደዱ። እስመ ፍቅር ይደመስሶ ለኵሎን ኃጣውእ። ፍቅር ኃጢአትን በሙሉ ይደመስሳል፣ ይሰውረዋል፣ ድምስስ ያደርጋል። ፍቅር ኃጢአት። ምክንያቱም የኃጢአት መጀመሪያ ማን ነው? ጠብ ስለሆነ ይደመስሰዋል ያለ። የኃጢአት የመጀመሪያው ርዕስ ጥላቻ ነው። አዳም ዲያብሎስ ከእግዚአብሔር ጋር መጀመሪያ ተጣላ፣ አምላክ ነኝ አለ። እሱ መጀመሪያ ጠብ ይሄ ነው። ጠብ የተጀመረ በዚህ ነው። አዳምና ሔዋን ደግሞ አምላክ እንሆናለን ብለው ዕፀ በለስን ሲበሉ ከእግዚአብሔር ጋር ተጣሉ። ስለዚህ ምን አለ? ፍቅር ኃጢአትን ይደመስሳል ሲል የመጀመሪያው ኃጢአት በጠብ ስለተጀመረ ኃጢአት የሚባል ጠብ ነው። ጠብ ራሱ ስሙ ጠብ ይባላል እንጂ ኃጢአት ነው። ኃጢአት ነው። ጠብ መጣላት ኃጢአት ነው። ይህንን ነው ቅዱስ ጴጥሮስ ይደመስሰዋል፣ ያጠፋዋል። ፍቅር ኃጢአትን ይደመስሳል፣ ኃጢአትን ይሸፍናል። ስለዚህ ታርቀን ኃጢአታችን ለማስተስረይ ያብቃን፣ ለእርቅ ያብቃን፣ ለፍቅር ያብቃን። እንግዲህ ፍቅር እግዚአብሔር ነው ብለናል። አብ ፍቅር ነው ብለናል። ወልድ ፍቅር ነው ብለናል። አባቱ ፍቅር ነው ብለናል አይደል? እናቱ ማን ናት? እመቤታችን አይደለች? እናቱስ ምን ትባል? አባቱ ፍቅር ከሆነ እናቱስ? መቼም እሷን አናልፋትም አይደል? ደግሞ የልደታን በዓል አይደል የምታከብሩ? እንዲህ ይላታል ሰሎሞን በመኃልዩ ምዕራፍ 2 ቁጥር 8 ላይ፣ ንዒ ኀቤየ እንቲአየ ፍቅርትየ ሠናይት ርግብየ፣ መልካሟ ርግቤ፣ አንቺ የኔ ፍቅር ወዳጄ ነይ ወደ እኔ ይላታል ሰሎሞን። ፍቅርቴ ይላታል። እመቤታችን ናት። ቤተ እስራኤል ናት መጀመሪያ፣ መጨረሻ ፍቅር ግን እመቤታችን ቅድስት ድንግል ማርያም እግዚአብሔር የወደዳት ወደዚህ ዓለም የመጣበት ፍቅር ነው። ፍቅሩን ገለጠ ስንል እሷ ስለተወለደች እሷን ስለወደዳት ከአንስተ ዓለም ስለመረጣት ወደዚህ ዓለም መርጧል። ምክንያት ሆናለች። የእሷን ስጋ ተዋህዶ ነፍሷንም ስጋዋንም ተዋህዶ አድኖናልና ስሟ ይታወቃል። እሱ ፍቅር ስለሆነ ዮሐንስ ፍቅር ብሎታል ጌታ። እሷን ደግሞ የፍቅር እናት ብሏታል። አያችሁ፣ እግዚአብሔር ፍቅር ከሆነ እናቱ ማን ትባላለች? የፍቅር እናት። መዝሙር አለ አይደል? የፍቅር እናት የሰላም የሚለው መዝሙር እስቲ አንድ ጊዜ በሉ።
የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራ ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራ ስቀር ማርያም።
ይሄ ነው የፍቅር እናት። እሱን የትምህርቱ ርዕስ ፍቅር፣ እግዚአብሔር ፍቅር ነው አይደለም? ያ እሱ ፍቅር ከሆነ እሷ የማን እናት ትሆናለች? የፍቅር እናት። እንደገና ደግሞ በራሷ ምንድን ናት? ፍቅር ናት። ለዚህ ነው ሰሎሞን ፍቅርትየ አንቺ ወዳጄ መልካም ያለው። በእሱ ምክንያት እሷ አሁን ስለምትወደድ ሊቃውንት ሲገልጿት በለየት ባለ መልኩ አባ ሕርያቆስ በቅዳሴው ሲገልጿት ምን አሉ? ኦ ማርያም በእንተ ዝናፈቅረኪ አሉ። ድንግል ማርያም ሆይ ስለዚህ እናንተ ሙሉ ስለዚህ ስለዚህ እንወድሻለን። ስለዚህ ያሉት ምንድን ነው? እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ የሕይወት ምግብን የሕይወት መጠጥን ወልደሽልናልና ስለዚህ እንወድሻለን። እኛ ስንወዳት አብልታናለች እያለ ነው። አጠጥተሽናል እያሏት ነው አባ ሕርያቆስ ድንግል ማርያምን። እመቤታችን አብልተሽናል፣ አጠጥተሽናል። ስለዚህ ምን እንሻለን? እንወድሻለን። አሁንም እንወዳታለን። አትወዳትም? አብልታናለች፣ አጠጥታናለች። ሁልጊዜ እኮ ቅዱስ ሥጋውን ክቡር ደሙን ስንቀበል ድንግል ማርያም አብልታናለች። ዶኪማስ እኮ ከሰርጉ ቤት ሊቀ ምንፋቁ አስጠርቶ ሲመርቀው ምን አለው? አንተ ዛሬ ልዩ ነገር አቅርበሃል። ኩሉ ሰብእ ዘይሴኒ ወይነ ያቀድሙ አስትዮ፣ ሰው ሁሉ ያማረውን የጣፈጠውን የጠራውን ጠጅ አስቀድሞ ያጠጣል። ወእምድኅረ ሰክሩ ያሰቲ ዘይቴሐት፣ ከሰከሩ በኋላ ዘይቴሐት ተራውን መናኛውን ያቀርባል። አንተሰ ዐቀብከ ወአስተድኀርከ ዘይሴኒ ወይነ፣ አንተ ግን የሚጣፍጠውን ወደ ኋላ ቆይተህ አመጣኸው። እንዴት ያለ ብልህ ሰው ነህ አለ። በቃና ዘገሊላ በተደረገው የሰርጉ ጊዜ ተመሰገነ። በማን ተመሰገነ? በእመቤታችን። በማን ተመሰገነ? በመድኃኔዓለም። ምክንያቱም ውሃው ጠጁ አልቆባቸዋልና እባክህ ብላ አማላጅነቷን ባለሟልነቷን ከልጇ ያቀረበች ድንግል ማርያም ናት። እሱ ደግሞ የእሷን አማላጅነት፣ ባለሟልነት፣ እናትነቷን፣ በተለይ እናትነቷን፣ የእናት ልመና አንገት አያስደፋም፣ ፊት አያስመልስም፣ ወገብ አያስቀልስም። ወትረ ይከውን ስእለታ ለእም ኢየኀፍር ስእለታ ለእም ወኢይትመየጥ ስእለታ ለእም። የእናት አማላጅነት፣ የእናት ልመና አንገት አያስደፋ፣ ፊት አያስከፋ። ወትረ ይከውን ስእለታ፣ ሁልጊዜ ይደረግላታል ለእናት ማለት ለእናት። ያን ወይን ጠጅ ውሃውን ተለውጦ ወይን ጠጅ እንዲሆን ያደረገች እናት ድንግል ማርያም ናት። መድኃኔዓለም ክርስቶስ ወይን ጠጅ አደረገ እና በእሷና በልጇ ዶኪማስ ተመሰገነ። አሁን ደግሞ እመቤታችን የሚበላውን የሚጠጣውን የምንቀበለውን ሥጋውን ደሙን እንደ ተራ የሚበላ የሚጠጣ ብለን ስንናገር ይከብዳል አይባልም። በአገላለጽ ከሌላው ጋር በአማርኛ ስለሚመሳሰል ይከብዳል። መጻሕፍት የሚሉት ሥጋውን ደሙን እንቀበል ነው የሚለው እንጂ እንብላ እንጠጣ የሚለው እንደ ተራ ነው የሚል። ዲያቆኑ ዕርገት ከወረደ በኋላ ጽዋውን በክብር ይዞ በቅድስቱ ነአኵቶ ለእግዚአብሔር ቅድሳቱ ነሢአነ እያለ ሲዞር ምንድን ነው የሚል? ተመጦነ እምሥጋሁ ቅዱስ ወእምደሙ ክቡር። ተመጦነ ነው የሚል። ተመጦነ ማለት ተቀበለ፣ አማርኛው ተቀበለ። ሰጠወ መጠወ፣ ሰገወ መጠወ፣ ሰጠ ተቀበለ። መቀበል። ሥጋውን ደሙን ተቀብያለሁ፣ ሥጋውን ደሙን ተቀብለናል። ለሐዋርያትም አቀበላቸው ተብሎ ነው የሚነገረው በአማርኛ። እና ዲያቆኑ ያን ይዞ ተመጦነ ዘተመጦኑ እያለ በክብር ይገልጸዋልና የሚበላውን የሚጠጣውን ሥጋውን ደሙን ስላስገኘሽልን ስለዚህ እንወድሻለን ብሏታል ቅዱሳን አባቶቻችን። እና እሷም የምትወደድ እግዚአብሔር የወደዳት እኛም የምንወዳት እናት ወልዳልናለችና እንኳን ለበዓሉ አደረሰን አደረሳችሁ። ባጭሩ ቅዱስ ያሬድ እንደምታውቁት አንዱ ፍቅር ነው። እመቤታችን አንዷ ፍቅር ናት። ቅዱስ ያሬድ ደግሞ በዓሉ ታስቡት ፍቅር ነው። እሱ የኢትዮጵያ ፍቅር ነው። እሱ እመቤታችንና ቅዱስ ያሬድ የኢትዮጵያ ፍቅሮች ናቸው። ኢትዮጵያ ለእመቤታችን አስራት ሰጥቷታል። ሕዝቦቿን የቃል ኪዳን ልጆች፣ ሀገሪቱን አስራት፣ ሕዝቦቿን ልጅ አድርጎ ሰጥቶታል። ዮሐንስን በመስቀል አጠገብ ለእሷ ልጅ ይሁንሽ ብሎ እንደሰጣት እሷንም እናት ትሁን ብሎ እንደሰጠው ኢትዮጵያ እንደዚያ ናትና ኢትዮጵያ ሀገራችን የእመቤታችንና የቅዱስ ያሬድ የፍቅር ሀገር ናት። እውነቱን ለመናገር ቅዱስ ያሬድ ታሪኩ እንዳለ ሆኖ ታውቁታላችሁ። ፍቅር ፍቅር መሆኑን መዝሙሩን ጽርሐ አርያም ወጥቶ ከኪሩቤል ከሱራፌል እንዲሰማ ነቢዩ ኢሳይያስ አስቀድሞ ተናግሯል። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 1 ላይ እንዲህ ይላል፣ አኀሊኬ ማሕሌተ ለፍቁርየ ይላል። ማሕሌት ሲል አኀሊኬ ማሕሌተ ለፍቁርየ፣ ለወዳጄ መዝሙር እዘምራለሁ። የማሕሌት መዝሙር፣ የማሕሌት ምስጋና ለፍቁር በብሔር ጥሉል፣ በኢየሩሳሌም ሀገር በረድኤት በለመለመች ሀገር ለፍቁር ለእግዚአብሔር ወዳጆቹ ቤተ እስራኤልን መርጬ ምስጋና አመሰግናለሁ ብሎ ኢሳይያስ ለእስራኤል ተናግሯል። የመጨረሻው ትንቢት ግን አኀሊኬ ማሕሌተ ለፍቁርየ፣ ለወዳጄ እግዚአብሔር ማሕሌትን እቆማለሁ፣ አመሰግናለሁ ብሎ የተናገረለት ለቅዱስ ያሬድ ነው። ስሙንም ማሕሌት ነው። ይገርማችኋል። ማሕሌት ነው። ወደ ሰማይም በሦስት አዕዋፍ አማካኝነት ጠርቶ ወስዶ ግዕዙን እዝሉን አራራዩን እንዲሰማ ከሱራፌል እንዲማር አድርጎ በሱራፌል ኪሩቤል አሁን ያ ስዕል አሁን ከሥላሴ በታች የተሳለበት ምስጢር አለ። ወደ ላይ ወጥቶ ቅዱስ ያሬድ ተነጥቆ ሥላሴ ሲመሰገኑ ሰምቶ ስለመጣ ነው። ወይዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር ሰምዐ መልአ ሰማያት ወምድረ ቅድሳተ ስብሐቲከ እያሉ ሲያመሰግኑ ሰምቶ ግዕዙን እዝሉን አራራዩን ይዞ መጣና የሥላሴን ፍቅር በሰማይ በመላእክት ያለውን ፍቅር ቅዱስ ያሬድ ይዞት ወረደና እግዚአብሔር ፍቅር ነው የሚለው ይዞት ወረደ፣ አመጣው። ግዕዙ እዝሉ አራራዩ ዜማ ዛሬ ቤተክርስቲያናችን ትገለገል፣ እግዚአብሔር ይመስገን። ሁላችን ቅድም የቀረበው መዝሙር፣ የሊቃውንት መዝሙር፣ ድጓው፣ ጾመ ድጓው ይገርማችኋል። ቅዱስ ያሬድ ፍቅር ነው ሲባል በራሱ ሙሉ ፍቅር ነው። ድጓው፣ ጾመ ድጓው ምዕራፉ ዝማሬው መዋሥዕቱ ልክ ቅድም እግዚአብሔር በፈጣሪነቱ በባሕርይ ስልጣኑ በዝናብ እያበቀለ በፀሐይ እያበሰለ በነፋስ እያሳደገ እንደሚመግበን ሁሉም ፍጥረት ሁሉ እንደሚመግብ ቅዱስ ያሬድ ይገርማችኋል። በድጓው ያላነሳቸው የእግዚአብሔር ፍጥረቶች የሉም። ፍቅር መሆኑ አገናኝቶ ድንግል ማርያምና መስቀሉን ተውት፣ ሁለት ሁለት ነው ያለው በድጓው ላይ። ስለ እመቤታችን ሁለት እየዘመሩ ስለ መስቀል ሁለት ሁለት ነው ያለው። መዋሥዕቱ ሁለት ሁለት ነው ያለው። የመስቀሉ ፍቅርና የእመቤታችን ፍቅር በተለይ በቅዱስ ያሬድ አገላለጽ ግዕዝም እዝልም አራራይም እየጨመረ ማለት ነው። በሦስቱ ነቢያትን ሐዋርያትን በሙሉ ጻድቃንን ሰማዕታትን በሙሉ አራቱ ወንጌላውያን። ዛሬ ትንሣኤ ስለሆነ የቀዳሚው ቃል ሲል ከዮሐንስ ጋር ፍቅር፣ ዮሐንስ እግዚአብሔር ፍቅር ነው ብሏል አይደል? ቀዳሚው ቃል ያለው ቅዱስ ያሬድ እንዴት እንደገለጠው ዛሬ እዚህ ነው ዜማ። ቀዳሚው ቃል ውእቱ ቃል፣ እግዚአብሔር ቃል ውእቱ ሥጋ ኮነ ወኀደረ ላዕሌነ። እና መጨረሻ ላይ ሰዓት እንዳይሄድ ውእቱ ቃል ይላልና ቃለ እግዚአብሔር ተንሥአ ወሥጋሁኒ ኢማሰነ ይለዋል በዜማው። ይሄ የቅዱስ ያሬድ ድርሰት ነው። ቀዳሚው ቃል ያለው እስከዚያ ድረስ ያለው ዮሐንስ ወንጌል ነው ሲጽፍ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1። መጨረሻ ላይ ደግሞ ምን አለ? ቃለ እግዚአብሔር ተንሥአ ወሥጋሁኒ ኢማሰነ፣ የእግዚአብሔር ቃል ተነስቷል፣ ሥጋው አልፈረሰም፣ አልበሰበሰም። ወንጌሉ መርገፍ በዝሉ፣ የማቴዎስን ደግሞ በግዕዙ ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ፣ በዚህ የደብረ ዘይት አርባዕት ከእያንዳንዱ ወንጌል ከአራቱ ወንጌል መርገፍ ወስዶላቸዋል። ቅዳሴው የሚባለው ማለት ነው። በከመ ይቤ በወንጌል ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ። ይሄ ደግሞ የማቴዎስ ወንጌል ነው። ምዕራፍ 24 ያለው። የሉቃስን ደግሞ በዝሉ ባላራዩ የልደቱ በጎል ዘከመ በአዝርዕት ተጠቅለለ ውስተ ማኅፀነ ድንግል ኀደረ ዮም ተወልደ እግዚእ ወመድኅን ቤዛ ኩሉ ዓለም። ይሄ ደግሞ የሉቃስ ወንጌል ነው፣ ምዕራፍ 2 ያለው። የማርቆስን በጥምቀቱ ሖረ ኢየሱስ ገሊላ ይጨርሳል። መጽአ ቃለ እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዑ። የአራቱ ወንጌላውያንን ይወዳቸዋል። ቅዱስ ያሬድ ፍቅር ነው። በድጓው ወንጌላውያን ነቢያትን በሙሉ አንስቷቸዋል። ነቢያትን በሙሉ ሐዋርያትን በሙሉ ለነቢያት ድጓ ጽፎላቸዋል። ለሐዋርያት ድጓ ጽፎላቸዋል። ለጻድቃን ድጓ ጽፎላቸዋል። ለሰማዕታት ድጓ ጽፎላቸዋል። ለመላእክት ድጓ ጽፎላቸዋል። ለካህናት ድጓ ጽፎላቸዋል። ለቀሳውስት ድጓ ጽፎላቸዋል። ለዲያቆናት ድጓ ጽፎላቸዋል። ለወንዶች ለምዕመናን ድጓ ጽፎላቸዋል። ለሴቶች ድጓ ጽፎላቸዋል። በሁለት ደረጃ ለደናግል ድጓ ጽፎላቸዋል። ለወንዶችም ለሴቶች፣ ለመነኮሳት ድጓ ጽፎላቸዋል። ቅዱስ ያሬድ ድጓ ያልጻፈለት የለም። ፍቅሩ ማለት ነው። ስለዚህ ቅዱስ ያሬድ ፍቅር አይባልም። በዓይን ያላያቸውን መላእክትን አድርጎ አይቷቸዋል። ያላያቸው ነቢያትን፣ ያላያቸው ሐዋርያትን፣ ያላያቸው ሰማዕታትን፣ ያላያቸው ጻድቃንን። እንግዲህ በድጓው ደግሞ የሚገርመው ነገር አብሮ እንዳለ ሆኖ ከእነሱ የቀረውን ምስጢር ፍልፍል አድርጎ እኮ ነው የጻፈላቸው። አሁን የሕፃናት እኛ ሲሞቱ ሕፃናት ናቸው አይፈቱም እንል ይሆናል። መዋሥዕት ሰርቶላቸዋል። መዋሥዕት ዘሕፃናት ይላል። የሕፃናት ትናንሾቹ ልጆች ቅዱስ ያሬድ መዋሥዕት ሰርቶላቸዋል። ፍታት አላቸው። ለምንድን ነው አንዳንድ ጊዜ የማይፈቱ? ኃጢአት ስለሌለባቸው እያልን እየተውነው ካልሆነ በቀር ግንዘቱ ላይ አለ።
ዘንተ ሕፃናት ይላል። እዚያ ላይ መዋሥዕት አለ። የቅዱስ ያሬድ የወጣቶች የደናግል ራሱን የቻለ መዋሥዕት አላቸው። እና ቅዱስ ያሬድ ሰዓት ስለሌለ ባጭሩ እነዚህን ሁሉ እንዲወድ ያደረገው እግዚአብሔር ለእነዚህ ሁሉ ለሚወዳቸው ከመላእክት ጀምሮ እስከ ሕፃናት ድረስ እንዲጽፍላቸውና ዝማሬ እንዲያቀርብ፣ እሱ የሚያመሰግነው ግን እግዚአብሔር ነው። በዚህ ላይ በነገራችን ላይ የሚያመሰግነው እግዚአብሔር ነው። በሰጣቸው ጸጋ እግዚአብሔር እያሞገሰ ማለት ነው። እና ይህን ሁሉ ስለጻፈ ቅዱስ ያሬድ ፍቅር ነው ነው ባጭሩ። እና እንግዲህ የቅዱስ ያሬድንም የእመቤታችንን በዓል ለማክበር ፍቅር እግዚአብሔር ሰብስቦናል። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። እግዚአብሔር የፍቅር አባት ነው። እመቤታችን ፍቅር ናት፣ የፍቅር እናት ናት። መድኃኔዓለም በሰማይ በምድር የመላውን ፍቅሩን አሁንም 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 ጨምሮ ጨማምሮ በዓለም ላይ ይዘርጋል። ፍቅሩ ናፍቆናል። አልናፈቃችሁም? ከሁሉ አሁን የሚናፍቃችሁ ማን ነው? ፍቅር ነው የሚናፍቅ። እውነት ሁሉንም ነገር ታውቁታላችሁ። ግን ሁሉም ነገር ፍቅር ቢመጣ በአንድ ቀን ሞልቶ ያልቃል። አይሞላም? ዛሬ ዛሬ ሞልቶ ያልቃል። ፍቅር ከሌለ ግን ሁሉም ነገር ይጎላል። እና የፍቅር አምላክ መድኃኔዓለም ፍቅሩን ለዓለም ይላክልን። በቤተሰብ ፍቅር፣ በጎረቤት ፍቅር፣ በባልና ሚስት ፍቅር፣ በቤተ መንግስት ፍቅር፣ በቤተ ክህነት ፍቅር፣ በስራ ቦታ ፍቅር እንዲሆን የፍቅር አምላክ እግዚአብሔር ፍቅር ነውና ዮሐንስ እግዚአብሔር ፍቅር ነው ብሎ እንደገለጠው ፍቅሩን ያሳድርብን። ጥላቻውን፣ ጠቡን፣ ጦርነቱን፣ መለያየቱን፣ ክፋቱን፣ ተንኮሉን፣ ቂሙን፣ በቀሉን፣ ኃጢአቱን ያርቅልን፣ ይደምስስልን። ፍቅር ኃጢአትን ይሸፍናል ይደመስሳል ብሎ የለ? ኃጢአታችን ይደምስስልን፣ ይቅር ይበለን። እግዚአብሔር ፍቅሩ ውእቱ። ይቆየን። አሜን።
እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን፣ መንግሥተ